قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. نعم. قال شيخ الإسلام ابن تيمية. እሺ፣ قال شيخ الإسلام ابن تيمية، ሸይኹል እስላም ኢብኑ ተይሚያ ብለው ይላሉ። እንግዲህ እየተማርን ያለነው غلو في الصالحين፣ በሳሊሖች ጉዳይ ድንበር ማለፍ በሸሪያችን እንዴት ይታያል የሚለውን ነገር ነው እየዳሰስን ያለነው። ኢንሻአላህ ትንሽ ፈጠን ስለምል ከእኔ ጋር አብራችሁ ለመጓዝ ሞክሩ። ሸይኹል እስላም ኢብኑ ተይሚያ ምን ይላሉ? فكل من غلا፣ فكل ሁሉም እያንዳንዱ፣ من غلا ድንበር ያለፈ፣ في حي ሕያው በሆነ ሰው፣ أو رجل صالح ወይም ሳልሕ በሆነ ሰው፣ وجعل فيه نوعا من الإلهية، وجعل ያደረገ፣ فيه በዛ ውስጥ፣ نوعا አይነት፣ من الإلهية የአምላክነትን አይነት የሰጠ፣ مثل أن يقول يا سيدي فلان، ሰይዲ ፉላን ያለን ይመስል፣ اغفر لي ማረኝ፣ أو ارحمني ወይ እዘንልኝ፣ أو انصرني ወይ እርዳኝ ያለ፣ أو ارزقني ወይም ደግሞ ምን በለኝ ሲሳይን ስጠኝ፣ أو اغثني ወይም ለጭንቅ ጥሪ ድረስልኝ ያለ፣ أو أغثني፣ أغثني ማለት ነው ለጭንቅ ጥሪ ድረስልኝ፣ أو أجرني ወይ አስጠጋኝ፣ أو توكلت عليك ወይም ደግሞ ባንተ ተመክቻለሁ፣ أو أنت حسبي ወይ አንተ በቂ ነህ፣ أو أنا في حسبك ወይ እኔ አንተ በአንተ መበቃት ውስጥ ነኝ፣ أو ወይም أنا እኔ في حسبك በአንተ መበቃት ውስጥ ነኝ ያለ፣ أو نحو هذه الأقوال ወይም እኝን የመሳሰሉ ንግግሮችን የተናገረ ከአላህ ውጪ ላለ ለማንም ለሷሊሆች ለወልዮች ለማንም ለተባሉትም ማለት ነው ያለ፣ أو نحو هذه الأقوال والأفعال እንዲሁም ተግባራቶችን የተገበረ፣ التي ያቺ هي من خصائص الربوبية ጌትነትነቷ ተነጥላ ለአላህ የምትሰጥ የሆነችን፣ التي لا تصلح إلا لله تعالى ለበላይ ለሆነው ለአላህ ስብሓነሁ ወተዓላ ብቻ እንጂ ለማንም የማትገባውን ለፍጡራን የሰጠ፣ فكل هذا شرك وضلال ይህ ሁላ ምንድነው? በአላህ ላይ ማጋራትና ጥመት ነው ይላል። يستتاب صاحبه የዚህ ተግባር ባለቤት ተውበት እንዲያደርግ ይጠየቃል። يستتاب ማለት ምን ማለት ነው? ተውበት እንዲያደርግ ይጠየቃል። صاحبه የዚህ ተግባር ባለቤት፣ فإن تاب ተውበት ካደረገ ጥሩ፣ وإلا አለበለዚያ ግን قتل ምን ይባላል? እንደ ሸሪዓ ድንጋጌ መሰረት ይገደላል ከአላህ ውጪ ባለ ነገር ስላጋራ። فإن الله سبحانه وتعالى ጥራት ይገባውና አምላክ አላህ إنما أرسل الرسل መልእክተኞችን የላከበት፣ وأنزل الكتب ኪታቦችን ያወረደበት ምክንያት لنعبد الله وحده በብቸኝነት አላህን እንድንገዛ ነው። لا شريك له ለሱ ምንም አጋር ሳናደርግ፣ ولا نجعل مع الله ከአላህ ጋር እንዳናደርግ ነው። إلها آخر ሌላን አምላክ እንዳናደርግ ነው አላህ ስብሓንሁ ወተዓላ መልእክተኞችን የላከው። والذين كانوا እነዛ የሆኑት፣ يدعون مع الله ከአላህ ጋር የሚጠሩ የሆኑት፣ آلهة أخرى ሌላን አምላክ የሚጠሩ የሆኑት፣ مثل الشمس ፀሐይን የሚጠራ ይመስል፣ والقمر ጨረቃን፣ والمسيح እንዲሁም መሲሕ እብን መርየም የመርየም ልጅ ዒሳን የሚጠራ፣ والملائكة መላኢኮችንም፣ لم يكونوا يعتقدون የሚያስቡ አልነበሩም። እነዚህ ፀሐይን የሚገዙትም ጨረቃንም መሲሕንም መላኢኮችም የሚገዙት ለም የኩኑ አልነበሩም يعتقدون የሚያምኑ أنها تخلق الخلائق ፍጥረታትን ትፈጥራለች ብለው አልነበረም የሚያስቡት። ፀሐይም የሚገዙት ጨረቃም መሲሕንም ማለት ነው። أو أنها تنزل المطر ወይም ደግሞ ዝናብን ታወርዳለች ብለው አይደለም እነሱም እያሰቡ የነበሩት። أو أنها تنبت النبات ወይም ደግሞ ቡቃያን ያበቅላሉ ብለው አልነበረም ሲያምኑ የነበሩት። وإنما كانوا يعبدون الأنبياء እነሱ እኮ ነቢያቶችን ሲገዙ የነበሩት والملائكة መላኢኮችንም والكواكب ከዋክብትንም والجن አጋንንትንም والتماثيل ምንን ምስሎችን المصورة የተቀረጹ የተሳሉ የሆኑትን ስዕሎች ሲገዙ የነበሩት لهؤلاء ለነዚህ አካሎች ላሏቸው لهؤلاء ማለት ነው ለነርሱ ለነዚህ አካሎች ለተጠቀሱት ምኖች شمس፣ قمر፣ መሲህ፣ መላኢካ የነዚህን صور ማለት ነው። ግልጽ ነው። لهؤلاء ለነዚህ እኮ ያላቸውን ስዕሎችና ቅርጻ ቅርጾች ሲገዙ የነበሩት أو يعبدون قبورهم ወይም ደግሞ ቀብሮቻቸውን ሲገዙ የነበሩት ለምንድነው? ويقولون ብለው ይላሉ إنما نعبدهم እነሱን የምንገዛቸው ليقربونا إلى الله زلفى ወደ አላህ ማቃረብ ምን እንዲሉ ነው እንዲያቃርቡን ነው ብለው ነው። አሁን ያለው ሰው ራሱ የሆነው ነፍስ ሸይ ነው ማለት ነው። አሁንም አብሬቲ አልከሲ የተለያዩ አካሎችን የሚገዙ ሰዎች ለምን ትገዛላችሁ? እኛ እኮ እነሱ ይፈጥራሉ ያደርጋሉ ብለን ሳይሆን ወደ አላህ ምን ይላሉ ያቃርቡናል ብለን ነው ብለው ይላሉ። ታዲያ የበፊቶቹስ ይሄንን አይደለ እንደሚሉት ነው። ገብቷችኋል መሰለኝ፣ ገብቷችኋል። ስለዚህ የሁለቱም አንድ ነው፣ ልዩነት የለውም። እነሱም ተገዝቷቸው ሲያበቁ አይ እነሱ እኮ ይፈጥራሉ ወይ ዝናብ ያወርዳሉ ብለን ሳይሆን ወይ ቡቃያ ያበቅላሉ ብለን ሳይሆን እንዲያቃርቡን ነው። አሁንም ያሉት እንደዛው ናቸው ነው። ويقولون هم شفعاؤنا عند الله فأرسل الله سبحانه ጥራት ይገባውና አላህ Subhanahu Wa Ta'ala ላከ رسله መልእክተኞችን ተንሃ ትከለክል ዘንድ أن يدعى أحد من دونه ከሱ ውጪ ማንም እንዳይጠራ ተንሃ የምትከለክል أن يدعى መጠራትን أحد አንድም من دونه ከሱ ውጪ አንድም አካል እንዳይጠራ የሚከለክል መልእክተኞችን አላህ Subhanahu Wa Ta'ala ላከ። لا دعاء عبادة ዱዓ ኢባዳ የሚሆን ولا دعاء استغاثة የጭንቅ ጥሪም ቢሆን ከለከለ አላህ። لا دعاء عبادة የኢባዳ ዱዓም ይሁን ولا دعاء استغاثة የጭንቅ ጥሪ ዱዓንም ቢሆን አላህ ከለከለ። እንግዲህ ዱዓ ኢባዳ ምንድነው? ዱዓው ኢስቲጋሳ ምንድነው ብዬ ፈተና ላይ ብጠይቃችሁ ማወቅ መቻል አለባችሁ። ከዛ በፊት ላብራራላችሁ። ግልጽ ነኝ። ዱዓ ኢባዳ ማለት አላህን እያመለክ ነው የምንለምነው። ማንኛውም ሰው ሰላትን የሚሰግደው ጾምን የሚጾመው እያንዳንዱ ኢባዳዎችን የሚያደርገው በውስጥ አዋቂነት ምን አለው ማለት ነው? ዱዓ አለው። ገብቷችኋል አይደል? አላህን የምንሰግድበት ምክንያት لأن يرحمنا وأن يدخلنا الجنة وينجينا من النار አይደል እንዴ? በቃ ዱዓ ነው በውስጥ አዋቂነት ማለት ነው። የምንጾመውም ይሄን ነው። ጀነትን ፈልገን ከእሳት መራቅን ፈልገን ማለት በውስጥ አዋቂነት ምን አለ ማለት ነው? ዱዓ አለው። ስለዚህ ነው ዱዓ ኢባዳ ይባላል። የኢባዳ ዱዓ ማለት ነው። ዱዓው ኢስቲጋሳ ደግሞ ድረስልኝ፣ ግልጽ ነው። ያ ረብ አግስኒ ድረስልኝ ለጭንቅ ጥሬ ብለን የምንለምነው እጃችን አንድ ነገር ሲነካን ሙሲባ የሚሆን ወይም ደግሞ ከአንድ ከርብ እንድንወጣ የምናደርገው ዱዓው ኢስቲጋሳ ይባላል። ገብታችኋል? ሁለቱንም ቢሆን ከአላህ ውጪ ላለ አካል እንዳይሰጡ አላህ መልእክተኞችን የሚከለክሉላከ ማለት። انتهى كلام الشيخ የሼኹል እስላም ኢብኑ ተይሚያ ንግግር እዚህ ላይ ተቋጨ ይላል። ትንሽ ፈጠን ብያለሁ። ጥሩ ነው መሰለኝ አይደል? ጥሩ ነው እ አዎ ኸይር። ተቃውሞ ከሌለ በዚህ መልኩ ነው መቀጠል። እሺ ከላሙ ሼኽ እዚህ ጋር በቃ ወቢሂ በዚህም እንግዲህ ሁሌ አይናችሁን እየከፈታችሁ ነው። ሁሌ አይናችሁን ሳከፍቱ ማለት ምንድነው? በየቀኑ መጀመሪያ እንደማስተምራችሁ መሆን የለብኝም። ትንሽ ፈተን መለማመድ አለባችሁ። እሺ ወቢሂ በዚህም የተضح ግልጽ ይሆንልናል። የተضح ግልጽ ይሆናል። ከሽፈ ሹብሃ ምንድነው? ከሽ የሚገልጽልን ነገር ሹብሃ ያለውን ምን ማወናበጃ ወይም ብዥታ ማለት ነው። ወቢሂ በዚህ እንግዲህ የተዲህ ግልጽ ይሆንልናል። ከሽፍ ምን የሚለው ግልጽ የሚገልጽልን ነገር ሹብሃ ምን ማደናበሪያ ወይም ብዥታው ማለት ነው። ሃኡላኢል ቁቡሪይን የነዚህ የቀብር አምላኪዎች ሹብሃ ይወገድልናል። ምንድነው ሹብሃታቸው ካልክ አሁን በተማርነው መሰረት ሹብሃታቸው ምንድነው ንገሩኝ ሴቶች። ቆይ እነሱ ሴቶች ና ሹብሃታቸው ምንድነው? አሁን በተማርነው መሰረት የሚያመጡት የነበረው ውዥንብርና ሹብሃት ከስረ መሰረቱ ተመቷል እያለ ነው። ምንድነው ሹብሃታቸው እስቲ ንገሩኝ። እኛ የምንገዛቸው እነሱ ምን እንዲሉን ነው? እንዲያቃርቡን። ይሄን ደግሞ ሼኹል ኢስላም ኢብኑ ተይሚያ የበፊቶቹም የሚሉት እኮ ይሄንን ነው። ግልጽ ነው። ሩሱሎች ራሱ የተላኩት ይሄንን ለመከልከል አይደለም ወይ ብሎ ከስረ መሰረቱ አወገዘው ማለት። አለዚነ እነዚያ ዩሰውጉነ አጥጋቢ የሚያደርጉ፣ አለዚነ እነዚያ ዩሰውጉነ አጥጋቢ የሚያደርጉ ፊዕለሁም ምናቸውን ተግባራቸውን ዩበሪኡን እናንተ ጋር ዩበሪሩነ እሺ ችግር የለም። ሌላ ኪታብ የያዛችሁ አለዚነ እነዚያ ለምን ነገር ችግር አለዚነ እነዚያ ዩበሪሩነ መልካም የሚያደርጉ ወይም ደግሞ ሌላ ኪታብ የያዛችሁ ዩሰውጉነ ምን የሚያደርጉ አጥጋቢ የሚያደርጉ ፊዕለሁም ምናቸውን ተግባራቸውን ሃዳ ይህንን ቢአነሁም ላ ያዕተቂዱነ እነሱ እኮ እንደማያምኑ አድርገው ያስባሉ ያስቀምጣሉ። ፊል አውሊያ በአውሊያዎች ላይ አውሊያ ማለት ነው የአላህ ወዳጆች ላይ ሙሻረከቱላህ አላህን እያጋራ ነው አይደለም ይላሉ። ፊል ኸልቂ በመፍጠር ጉዳይ ወሪዝቂ ሲሳይን በመስጠት ወልኢሕያኢ ህያው በማድረግ ወልኢማተቲ በመግደልም ይላሉ። ወኢነማ ያዕተቂዱን እነሱ እኮ እምነት አድርገው የሚወስዱት ፊህም በእነሱ ውስጥ በእነዚህ አውሊያ ባሏቸው አካሎች ውስጥ አንነሁም ወሳኢጥ ምንድናቸው እነሱ አዳራሽ ናቸው ይላሉ። በይነሁም በእነሱ መካከልና ወበይን አላህ በአላህ መካከል አዳራሾቻችን ናቸው ይላሉ። ፊ ቀዳኢ ሓጀቲሂም ሐጃቸው እንዲወጣ ሐጃቸው እንዲፈጸም ማለት ነው። ቀዳኢ ሓጀቲሂም ሐጃቸው እንዲፈጸም ወተፍሪጁ ኩርበቲሂም ጭንቀታቸው ደግሞ ምን እንዲል ፈረጃ እንዲያገኝ ወፊ ነፍስ ሹብሃ የዚችው አይነት ሹብሃት ማደናገሪያ ብዥታ አለቲ ቃለሃ ሙሽሪኩል ጃሂልያ በጃሂልያ ጊዜ የነበሩትን ሙሽሪኮች ይህንኑ ሹብሃት ነው ያሉት። ከማ ዘከረሃ አላሁ ፊ ኪታቢሂ አላህ Subhanahu Wa Ta'ala በተከበረው ቃሉ ምን እንዳለው እንደጠቀሰው ወአብጠለሃ እንዲሁም ንግግራቸውን ውድቅ እንዳደረገው። እስቲ የቁርአን አንቀጹ ምንድነው? የቁርአን አንቀጹ ምንድነው? ሴቶች ሹብሃታቸውን እንዳመጡና አላህ ውድቅ ያደረገው ምንድነው? እሱ ሹብሃታቸው ያመጡት ምንድነው? አላህ ውድቅ ያደረገው ምንድነው? እሺ ሴቶች ቅድም እየጠቀስነው ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ አይደል እንዴ? በቃ ይሄ ነው የቁርአን አንቀጽ። አላህም ውድቅ ያደረገው ይሄን ነው። ሌላም መሰሎች ይኖራሉ። ወልዋቂዕ ዋቂዑ እንግዲህ ዋቂዕ ማለት አሁን ላይ ያለንበትም ሁኔታ ይላል። ልብ በሉ። ወልዋቂዑ አሁን ባለው ሁኔታ ዋቂዑ ማለት ያለንበት ነባር ሁኔታ ይባላል። አማርኛ ምንድነው? ነባር ሁኔታ ያለንበት ነባር ሁኔታ አነ ሽርከ ሃኡላኢ አልሙተአኺሪን አሁን ሰዓት ላይ ያሉትም ምኖች ሙሽሪኮች አነ ሽርከ ሃኡላኢ አልሙተአኺሪን አሁን በአኺሩ ዘማን ላይ ያሉትም ሙሽሪኮች ዛደ አላ ሽርክ አልጃሂልያ ሽርካቸው በጃሂልያ ዘመን ካለው ምን ብሏል? ጨምሯል፣ መርቋል አለ።
እንዴት ፈሳሩ ሆኑ እኮ የህቲፉነ ይጮሃሉ። የህቲፉነ ምን ይላሉ? ይጮሃሉ። ቢአስማኢ ሃኡላኢ ልአምዋት በእነዚህ በሞቱት ስሞች ይጮሃሉ፣ ወልይ ብለው ባሏቸው። ፊ ኩሊ ሙናሰበቲን በእያንዳንዱ ሙናሰባ። ሙናሰባ ማለት ምንድነው? አጋጣሚ አይደል? በእያንዳንዱ አጋጣሚ። ወላ የዝኩሩነ ኢስመ ላሂ የአላህን ስም አያወሱም ኢላ ቀሊላ ትንሽን እንጂ። ወኢነማ የጅሪ እነሆ እኮ የሚፈሰው አላ አልሲነቲሂም በምላሶቻቸው ላይ የሚፈሰው ኢስመል ወልይ ዳኢመን ሁሌ የወልይ ስም ነው። ግልጽ ነው። ስለ ወልይ ቂሳ አውራ በለው፣ ስለ ወልይ ጥራ በለው፣ ተናገር በለው፣ በቃ ይሄንን ነው የሚችለው። ላ ያዕሪፉ ልኪታብ ወላ ሱና። ግልጽ ነው። ወልአወሉን የመጀመሪያዎቹ እንደውም ካኑ ነበሩ ዩሽሪኩነ ፊ ረኻ በአላህ ላይ የሚያጋሩት በምን ጊዜ ነው? በደስታቸው ጊዜ ነው። ፊ ረኻ በደስታ በቃ ደስታ ላይ ሲሆኑ በአላህ ላይ ያጋራሉ። ወዩኽሊሱነ ኢባዳቸውን ጥርት ያደርጋሉ። ፊ ሽዳ በምን ላይ አስቸጋሪ ጉዳዮች ሲገቡ ምን ያደርጋሉ? አላህን ብቻ ነው የሚጠሩት ማለት ነው። ትንሽ ጠገብገብ ሲሉ ነው በአላህ ላይ የሚያጋሩት። ግልጽ ነው። ይህንን በተመለከተ እስቲ የቁርአን አንቀጽ ንገሩኝ ሴቶች፣ እስቲ ንገሩኝ ሴቶች። የበፊት ሙሽሪኮች ሲጠግቡ ሲጠግቡ በአላህ ላይ እንደሚያጋሩና ሽዳ ውስጥ ሲገቡ ደግሞ አላህን ብቻ እንደሚጠሩ የሚያመላክት እስቲ የቁርአን አንቀጽ። እሺ ወንዶች ወንዶች እስከ ዛሬ ያስተማርኳችሁ ምን ነቃ በላ መለስ ከውሱሉ ሰላሳ ቀዋዒድ አልአርባ ስንት ነገር ላይ አሉ። وإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። ገብተዋል። ምንን በታንኳ ላይ ምን ሲሉ ተሳፍረው ሲሄዱ፣ ታንኳ ማለት ይሄ እንደ ጀልባ ያለ ማለት ነው። دعوا الله مخلصين له الدين አላህን ብቻ እምነት ለሱ አድርጎ አላህን ብቻ ይለምናል። فلما نجاهم إلى البر ወደ የብሱ ምድር ግን ሲያመጣቸው ባህር ላይ እንግዲህ ማዕበል አለ፣ ስንት ሙሲባ አለ። አላህን ብቻ ነው። ግን ወደ የብሱ ምድር ሲያመጣቸው إذا هم يشركون በአላህ ላይ ምን ይላሉ? በዚህ ጊዜ ያጋራሉ። ገባችሁ? በቃ ወሃኡላኢ እነርሱ ግን በአሁን ሰዓት ያሉ ግን እነዚህ ለኛ ዘመን ያሉት ሽርኩሁም ዳኢመን ሽርካቸው ለዘላለም ነው። ፊ ረኻኢ በደስታም ይሁን ወሽዳ በአስቸጋሪም ጊዜም ቢሆን ማለት እያንዳንዷ ልጅ ሲቸግሯት ልጅን የሚያክል ሌላ ቦታ ነው ሄዳ ማለት ነው። ወልዮች ትላለች፣ ጠንቋይ ቤት ትሄዳለች፣ ስንት ቦታ ትደርሳለች ማለት ነው። ወልዮች ልጅ እንዲሰጧት ትፈልጋለች ማለት ነው። ግልጽ ነው። ትልቅ ችግር ውስጥ ነው የገባችው። በዱንያዋም ማለት ነው የተንፋቀቀ ህይወትን እየኖረች ከዛ እየቆነጣጠበች የተፋቀቀ ህይወት ነው የምትኖረው እኮ የድህነት። ግልጽ ነው። ዱንያዋ እንደዛው እርር ያለ ዱንያ እየኖረች ከሱ እየቆነጣጠበች ለወልዮቹ ቀን እያለች ለምን በሌላ ጊዜ የማታደርገውን ለሮብለት ለሌላ ጊዜ እኮ የምታየው ማለት ነው። ከሽሮ በዘለለ ሌላም ሊበሉ ይችላሉ የደረቀ ነገር። ግን የአብዶዬ ጊዜ የማን የአብዱልቃድር ጀይላኒ ጊዜ ወይም በሰይድና ከድር ጊዜ የማይሰራ ነገር የለም ማለት ግልጽ ነው። ሊታረድም ይችላል። በሌላ ጊዜ ግን ልጆቹ ራሱ በቂያችን ሙናስባ ጠብቀው ነው ማለት ነው ፏ የሚሉት ማለት ነው። እንደዚህ ያለበት ችግር አይታችሁ አታውቁም? እንዲህ አይነት አላስተዋላችሁ? በቃ ያ ተካኖ የሚባለው ምናምን ይሰራል። ከዚህ ደግሞ ከዘለለ ሌላ ነገር ይደረጋል። ግልጽ ነው አለ። በቃ በእነሱ የእሳቸው ቀን ተብሎ ማለት ነው። ግልጽ ነው። የእሳቸው ቀን ነው። የሌላ ጊዜ ግን ያው ችግር እያንፋቀቃቸውም ሳይቀር ቆጥበው እንደዛ ያደርጋሉ ማለት ነው። في الرخاء والشدة كما قال الإمام محمد بن إسماعيل الصنعاني محمد بن إسماعيل الصنعاني እንዳሉት وكم هتفوا عند الشدائد باسمها كما يهتف المضطر بالسند الفردي ይላል። وكم هتفوا ስንት وكم ስንቶቹ هتفوا ጮሁ عند الشدائد በምን ጊዜ? በአስቸጋሪ ጊዜ ቢስሚሃ በስሞቿ፣ በማን በሚያመልኳቸው ስሞች ማለት ነው። በወልዮች ስም፣ በሳሊሆች ስም፣ በጣዖታቾቻቸው ስም። ከማ የህቲፉ المضطر ተቸጋሪ እንደሚጮህ በማ ቢሰመድ الفርዲ አንድዬ በሆነው የሁሉም መጠጊያ። ሰመድ ማን ነው? አላህ አይደል? ሰመድ ምን ማለት የሁሉም መጠጊያ አይደል? የሁሉም መጠጊያ ቢሆነው በአንድየው አምላክ አላህ እንደሚጮህ ወደ አማልክቶቻቸው ወይም ደግሞ በወልዮች በሳሊሆች ይጮሃሉ። ፈያ ዑለማኡል ሙስሊሚን እናንተ የሙስሊም ዑለማንን ተብዮች ባዮች አንቱሙል መስኡሉን ለዚህ ጉዳይ ሁላ ተጠያቂዎች እናንተ ናችሁ። አን هذه القطعان ኡመተ الاسلام ከዚህ አን هذه القطعان ማለት ከዚህ ከተቋረጠ ከሐቅና ከኢልም የተቋረጠ ማለት ነው። የሆነ ቀጥዓን ማለት የተቋረጠ ስለሆነው ኡማ ህብረተሰብ ተጠያቂ ናቸው። ከኢልምና ከምን ከሐቅ የተቋረጠ አዳኢዓ ምን የተባለች ችላ የተባለች የወረደች ማለት ነው። ችላ የተባለች የወረደች ስለሆነች ኡማ ተጠያቂ ናቸው። ምን ያለች ወታኢሃ ታኢሃ ለሆነችዋ ታኢሃ ማለት ደግሞ ማለት የተረሳች ማለት ነው። ፊ ضላሊ በምን ውስጥ ሆና በጥመት ውስጥ ሆና ለተረሳችው ኡማ ተጠያቂ ማን ነው? እናንተ ዑለማ ነን ተብዮች ዑለማዎች ናችሁ። ሊማዛ ለምንድን ነው ላ ቱበይኑነ ለሁም ጠሪቅ አልሐቅ የሐቅን መንገድ ለምንድን ነው ማትገልጹላቸው? ወተነሃውነሁም አን هذا الشرك العظيم ታላቅ ሽርክ ከሆነው ነገር ለምንድን ነው ማትከለክሏቸው? ወአንቱም ተስኩኑነ ማዐሁም እናንተ ከነሱ ጋር ትኗኗራላችሁ። ወቱኻሊጡነሁም ከነሱ ጋርም ተደባልቃችሁ ትኖራላችሁ፣ አትናገሩ። ከተናገርን ምን ይሉናል? ይሸሹናል፣ ጠላት አድርገው ያይዙናል፣ ስም ይወጣልናል። ምን እየተባለ ግልጽ ነው። እኛ እዚህ ዱንያ ላይ የመጣነው የሰውን ፍላጎት ለማሟላት ተብሎ አይደለም። ሐቅን ማፈንዳት መናገር አለብን። አይነማ ኩንተ ግልጽ ነው አለ መኖር አለብን። ለሐቅ ነው መኖር ያለብን ማለት ነው። ግልጽ ነው። ሊማዛ ضيعتم ለምን ችላ አላችሁ? ማ አውጀበ አላሁ ዐለይኩም በእናንተ ላይ አላህ ግድ ያደረገውን ለምን ችላ አላችሁ? ሚነ ዳዕወቲ ከጥሪ ወልበያኒ ከማብራራት ግልጽ ነው። በሐቅ ነገር ከመጣራት ከማብራራት ቢቀውሊሂ ዐዘ ወጀል አላህ ስብሓነሁ ወተዓላ የተናገረውን ንግግር ረሳችሁ እንዴ? ወኢዝ አኸዘ አላህ አላህ ስብሓነሁ ወተዓላ በያዘ ጊዜ ንገራቸው እስቲ አስታውሳቸው ያ ሙሐመድ ያ ነቢይላህ። ወኢዝ አኸዘ አላህ አላህ በያዘ ጊዜና ሚሳቀ ቃል ኪዳንን የማንን አለዚነ ኡቱል ኪታበ የነዛ ኪታብ የተሰጣቸውን ሰዎች ማለት ነው። ቃል ኪዳን በያዘ ጊዜና ቃል ኪዳን አስገባቸው ማለት ነው። ተውራት እንጂልን የተሰጣቸውን ምን ብሎ ለቱበይኑነሁ ሊናስ ለሰው ልጆች ሐቅን ልታብራሩ ወላ ተክቱሙነሁ እሱንም ላትሉ ላትደብቆ ብሎ አላህ Subhanahu Wa Ta'ala ቃል ኪዳንን ያዘ። ግን ፈነበዱሁ ወራአ ዙሁሪሂም እና ሁላችሁም ጋር የለም በቃሌ ልጨምርላችሁ። ፈነበዱሁ ምን አሉት? ወረወሩት ወራአ ዙሁሪሂም ከምናቸው ከበስተኋላቸው ወሽተረው ቢሂ ተመነን ቀሊላ በሱም ጥቂትን ምን በሉበት ዋጋ በሉ። ፈቢእሰ ማ የሽተሩን የለወጡትና የገዙት ነገር ሐቅን ሽጠው ምንኛ የከፋ ነው። ግልጽ ማለት ዝቅ እያለ ስለነሱ ፈላ ተሕሰበነሁም ቢመፋዘትን ሚን አልዓዛብ በማለት አላህ ይናገራል። ግልጽ ማለት ከእሳት ርቀው ፈውስን የሚያገኙ ናቸው ብለን እንዳታስብ እያለ የሚጠቅሳቸው ግልጽ ነው። ሐቅን መደበቅ ከባድ ነው። ባረከላሁ ፊኩም። እያንዳንድሽ እዚህ የምትቀሪውላ እዚህ የምትቀራ ወንዱላ እያንዳንዳችሁ አማን አለባችሁ። ሁላችንም አማን አለብን። ግልጽ ነው። እቤት ስትገቢ ተውሂድ ለቤተሰብ መናገር፣ ሽርክ የሚሰራ ከሆነ መናገር፣ በምትሄዱበት ሕክማን ተጠቅማችሁ ማለት ነው። ግልጽ ነው። ሕክማን ተጠቅማችሁ ማድረስ መቻል አለባችሁ ማለት ነው። አለይሰ الዑለማኡ ወረሰቱል አንቢያ፣ ዑለማዎች የነቢያቶች ወራሽ አይደሉም እንዴ? ወልአንቢያኡ አንቢያዎች ደግሞ ጃኡ ምን ብለዋል? መጥተዋል። በምን? ቢኢንካሪ هذا الشرك ይህንን ሽርክ ምን በማለት በማውገዝ፣ ወጂሃድ አህሊሂ እንዲሁም የሽርክ ባለቤቶች ምን በማለት በመታገል፣ ሐታ የኩነ ዲኑ ኩሉሁ ሊላህ እምነት በአጠቃላይ ለአላህ እንዲሆን ሲሉ ታግለው ነው ምን ያሉት የሄዱት ይላል። ስለዚህ ሁላችንም በዚህ ሐቅ ላይ ቆመን ትግላችንን ልናጧጡፍ ይገባል። ዝም ማለት አያስፈልግም። ሽርክ እየተንሰራፋ እየታየ ሌላ አይነት ዳዕዋ ላይ አይደለም መሯሯጥ። ቅድሚያ ለተውሂድ፣ ሽርክ ደግሞ ምን ማለት አለበት? መገርሰስ አለበት ማለት ነው። ፈተቁላህ አላህን ፍሩ ይላሉ። ፈተቁላህ አላህን ፍሩ الذي حملكم هذه المسؤولية الذي حملكم ያሸከማችሁ هذه المسؤولية ይህችን ተጠያቂነት፣ መስኡልያ ምን ማለት ነው? ተጠያቂነት ያሸከማችሁን አላህን ፍሩ። ወሰየስአሉኩም ዐንሃ ስለሷ አላህ ይጠይቋችኋል። ፈቀድ ወረደ ፊል ሐዲስ الصحيح በሰሂህ ሐዲስ መጥቷል። አነ الዓሊም ዓሊም የሆነ الذي لا يعمل بعلمه በእውቀቱ የማይሰራ ሰው من أول من تسعر به النار የመጀመሪያ እሳት የሚቀጣጠልበት በሱ ላይ ነው። تسعر ማለት ነው የሚቀጣጠልበት بهم النار በእነሱ ነው የመጀመሪያ እሳት የሚቀጣጠልበት ይላል። يوم القيامة የትንሣኤ ቀን የመጀመሪያ የሚቀጣጠልባቸው እሳት እነሱ ናቸው። ምክንያቱም በእውቀታቸው ምን ስላላሉ ስላልሰሩ። ስለዚህ ማወቅ ብቻ በራሱ ነጃ አይደለም። እያንዳንዳችን እዚህ ጋር የምንቀራ ሁላ ሴቶችም ወንዶችም የምንማማር ሁላ እኔን ጨምሮ ዒልምን አውቀን ስናበቃ ባንሰራበት ከማንም የበለጠ ምን እንደሚደርስብን ቅጣት እንደሚደርስብን ወቁ። ለዚህ ነው ቢላሂ አለይኩም እያወቃችሁ አታጥፉ፣ ለሌላው ቢያንስ ቁድዋ ሁኑ። ለምንድን ነው የሚባለው? አንደኛ እናንተ ላይ ቅጣት አደገኛ የሚወርደው እናንተ ላይ ነው። ግልጽ ነው። ሁለተኛ ለኡማው መበላሸትም ሰበብ የምንሆነው እኛ ነን። ግልጽ ነው። ከስር ያለው መሰረት ከተበላሸ ሌላውን አትጠብቅ ማለት ነው። ያለው ቅርንጫፍ ይስተካከላል ብለህ ነው። إن كنتم ترون إن كنتم ከሆናችሁ ترون የምትመለከቱ هذا شركا ሽርክ ነው ብላችሁ ይህንን ተመልክታችሁ ከሆነ وتركتم الناس عليه ሰው ልጆችን በሱ ላይ ከተዋችሁ فالأمر خطير ጉዳዩ ምንድነው? አደገኛ ነው አለ። فالأمر خطير ጉዳዩ አደገኛ ነው። وإن كنتم ሌላው ደግሞ አስቸጋሪ ነው። ይሄ ነው የሚያስቸግረው። وإن كنتم ከሆናችሁ لا ترونه شركا ሽርክ ነው ብላችሁ ማታዩ ከሆነ ደግሞ فالأمر أشد خطرا ጉዳዩ በጣም በጣም የበረታ ከባድ ነው። ለምን መጀመሪያ ሽርክ ነው ብላችሁ አስባችሁ ሳትከለክሉ ከሆነ ከባድ ነው። ይሄ ደግሞ ከነጭራሹ ጉዳዩ ሽርክ አይደለም ብላችሁ ከሆነ እንደውም ማለት ነው ምንድነው ፈዳኢሉል አማል ነው ብላችሁ ሌላውን ልትጠሩ ትችላላችሁ ማለት ነው። ሊአነኩም ምክንያቱም ጀሂልቱም ምን ብላችኋል? ስታችኋል፣ መሀይም ሆናችኋል። ማ ሁወ የሆነን ሚን አውضح الواضحات ከግልጾች ሁላ ግልጽ የሆነው እንደ ጨረቃ ብልጭ ያለ እንደ ፀሐይ ማለት ነው ፍንጥቅ ያለን ሐቅ ምን ብላችኋል? ስታችሁታል ማለት ነው። ይሄ ትልቅ መሀይምነት ነው። አላሁመ ጌታዬ አስሊሕ አህዋል አልሙስሊሚን አላሁመ አሚን። የሙስሊሞችን አህዋል አስተካክል። ዋህዲ ቡላለሁም ጠማሞቻቸውንም ምራ። ኢነከ ዐላ ኩሊ ሸይእን ቀዲር አንተ በሁሉም ነገር ቻይ ነህ ይላሉ ሙአሊፉ። እስካሁን በተማርነው ርዕስ ላይ ጥያቄ ካላችሁ ጠይቁኝ። አዲስ ባብ ላይ ከገባ ፈጥኛለሁ ወይስ ጥሩ ነው? ጥሩ ነው። እንደዚህ ነው የምንሄደው። የከበዳችሁ ቦታ እያሰመራችሁ መሄድ መጠየቅ መጨረሻ ላይ ና ሱዋል የለም። እሺ العاشر አስረኛው የምንማረው ነጥብ التصوير ስዕል የሚባለው ነገር ወይም ፎቶ በሉት ወይም ቅርጻ ቅርጽ በሉት وسيلة إلى الشرك ወደ ሽርክ አዳራሽ ነው። እንዴት ነው? እስቲ ነው التصوير ምን ስዕላ ስዕል፣ ፎቶ፣ ቅርጻ ቅርጽ እኚህ የመሳሰሉት በአጠቃላይ ይገባሉ። እኚህ ሁላ وسيلة إلى الشرك ወደ ሽርክ አዳራሽ ናቸው ይላል። والتصوير ተስዊር ማለት معناه ነቅሉ شكل شيء የአንድን ነገር ሸክል ማንሳት ነው ይላል። ነቅል ማለት ማንሳት ወይም ማሸጋገር፣ شكل شيء የአንድን ነገር ሸክል وهيئته ሁኔታውን ሸክሉንም ላይሆን ይችላል ሁኔታውን በቃ ሲስለው ሰውየው ምን ነው የሰውየውን ሸክል ቅርጽ ማለት ነው። ሀይአ ማለት ደግሞ ምን ነው ሁኔታውን ቁጭ ይበል ፎቶ ሲስል ምንድን ነው ቁጭ ብሎ ከሆነ ቁጭ ብሎ፣ ቆሞ ከሆነ ቆሞ፣ እግሩን አንስቶ ከሆነ እግሩን አንስቶ፣ ይሄ ሀይአ ይባላል። ሸክል ደግሞ እያንዳንዱን ቅርጽ ሰውየው ወፍራም ይሁን ቀጭን ይሁን ምን ይሁን ይስለዋል። ይሄ ሸክል ይባላል። ይሄ እንግዲህ ፎቶ ማንሳት ወይም ተስዊር የሚባለው بواسطة الرسم ሊሆን ይችላል። بواسطة الرسم በማስመር ሂደት ይሄ ስዕል የምንለው ማለት ረስም ማለት ስዕል በመሳል ሁኔታ ሊሆን ይችላል። በመሳል ረስም ማለት በመሳል ሁኔታ ሊሆን ይችላል። አውል التقاط بالآلة ወይም በመሳሪያዎች በማንሳት የፎቶ ካሜራ በፎቶ ካሜራ ገብቷችኋል። التقاط ማለት ማንሳት بالآلة አላም ማለት መሳሪያዎች የፎቶ ካሜራ ማለት አው النحت ወይም ደግሞ በመፈልፈልም ሊሰራ ይችላል። በመፈልፈል ገብቷችኋል። ድንጋዮችን፣ ጅብሰኖችን እኚህን የመሳሰል የተለያየ ነው። በመፈልፈል ወኢስባቱ እንግዲህ ሁሉንም እየጠቀሰላችሁ ነው የተስዊር አይነቶችን። ወኢስባቱ هذا الشكل ይሄንን ሸክል እኮ ማስገኘት ወኢስባቱ ከዛ በኋላ ምን ያደርጋል? ነቅል ያደርግና ወኢስባቱ ግልጽ ባለ ይሄን ነገር ነቅል ያደርጉና ምን ይሉታል? ወኢስባት ማጽናት ወይም ማስገኘት هذا الشكل ይሄንን ሸክል በመሳልም ሊሆን ይችላል፣ በፎቶ ካሜራም ሊሆን ይችላል፣ ወይም በመፈልፈል ሊሆን ይችላል። ያስገኛሉ ይሄን ሸክል አለ ለውሐቲን በለውሕ ላይ። ለውሕ ማለት ምንድን ነው? ሰሌዳ በሉት ከፈለጋችሁ። ለውሕ ማለት ብዙ ጊዜ ከእንጨት ተጠርቦ ምናምን የሚዘጋጅ ነው። አው ወረቀቲን ወይም በወረቀት ላይ ያሰፍሩታል። አው ቲምሳሊን ወይ በቲምሳል ላይ ያሳዩታል። ቲምሳል ማለት ነው በተቀረጸው ቦታ ላይ የሚቀረጽበት ቦታ አለ እሱ ላይ ማለት ነው። ወካነ العلماء ዑለማዎች ነበሩ ይላል የተዓረዱነ ሊተስዊር አዎ መሳልን የሚባለውን ጉዳይ ይጋረጡት ነበረ። ወካነ العلماء يتعرضون للتصوير ተስዊርን ላይ ይቀርቡለት ነበር፣ ይጋረጡለት ነበር ማለት የተዓረዱን ማለት ይቀርቡለታል ወይም ደግሞ ይጋረጡት ነበር። መጋረጥ ማለት አልገባሽም አማርኛ እ እሺ አብሽር አማርኛ አስረዳችኋለሁ ሁሉም። መጋረጥ ማለት አሁን ምሳሌ ሲባል ጋሬጣ፣ ይሄ ጋሬጣ ሆነብኝ ይባላል አይደል? ግልጽ ለአንድ ነገር መጥቶ እዛው የሚሸፍነው እንቅፋት ማለት ነው። ምን ማለት ነው? በዚህ ስራቸው መጥተው ምን ይሆንባቸዋል? ተስዊር ላይ ይከለክሏቸዋል ማለት ነው። ወካነ العلماء ዑለማዎች ነበሩ የተዓረዱነ ሊተስዊር መሳል መቅረጽን የሚባለው ላይ ይጋረጡ ነበር። ማለትም እዚህ ላይ ይቀርቡለት ነበረ። እንዴት ትሰራላችሁ? መስራት የለባችሁም እያሉ ሊተስዊር ፊ መዋዲዕ العقيدة በአቂዳ ቦታ ላይ ነው እንደውም የሚጋረጡት። እንዲሁም ይሄንን ነገር በቃ ማቅረብ በሉት ከፈለጋችሁ ገብቷችኋል። በአቂዳ መዋዲዕ ላይ አምጥተው ተስዊር እንደማይቻል ይጠቅሳሉ ማለት ነው። ይጋረጡታል፣ ይጋፈጡታል። እሺ ገብቷችኋል። ሊአነ ምክንያቱም አተስዊር አዎ ይሄ ስዕላ ስዕልን መሳል ፎቶም መቅረጽ በአጠቃላይ መቅረጽ የሚባለው ነገር ወሲለቱን አዳራሽ ነው ሚን ወሳኢል ሽርክ ከሽርክ አዳራሾች ውስጥ አዳራሽ ነው። አዳራሽ ስላችሁ የመሰብሰቢያ አይደለም፣ የሚያዳርስ ነው ማለቱ ነው። ወዲዓኡ መሞገት ነው። ወዲዓኡ መሞገት ነው። አልሙሻረከቲ ሊላህ ቢልኸልቅ በመፍጠር ዙሪያ ላይ አላህን ስብሓነ ወተዓላ ተጋራን ብሎ መሞገት ነው። እደግሟል። ወዲዓ መሞገት ነው። አልሙሻረከቲ ሊላህ አላህን ተጋራን ብሎ ቢልኸልቂ በምን በመፍጠር አዊል ሙሐወለቲ ሊዛሊክ ወይም ደግሞ መሞከር፣ በቃ አላህ እንደሚፈጥረው እኛም እንፈጥራለን ብሎ ምን ማለት ነው? መሞከር ነው ይላል። ገብቷችኋል? ወአወሉ ሽርክን የመጀመሪያው ሽርክ እኮ ሐደተ ቢልአርዲ በምድር ላይ የተከሰተው ካነ ቢሰበብ ተስዊር በምን ምክንያት ነው? በተስዊር በመሳል በመቅረጽ ምክንያት ነው። ይህንን ተምረናል አይደል? ተምረናል አልተማርንም? ተምረናል። በደንብ አድርገን የተማርነው። መጀመሪያ የኑህ ህዝቦችን እንዲያርጉ እንዲያርጉ እያላቸው ማለት ነው አይደል? መጀመሪያ ተገዙ አላቸው። እነሱን አትወዷቸውም እንዴ? እስቲ እነሱን ለማስታወስ እስቲ ጥሩ ስራቸውን ለማስታወስ እስቲ ትንሽ የእነሱን በቃ ሱራ አስቀምጡ፣ አትርሷቸው። እነሱን ፎቶውን ስታዩ ጥሩ ስራዎችን ትሰራላችሁ አላቸው። ከዛ በኋላ እያለ እያለ generation ኑ በአጠቃላይ በከለዋል። حينما أقدم قوم نوح على تصوير الصالحين ونصب صورهم على المجالس حينما أقدم የመጡ ጊዜና የተጓዙ ጊዜና قوم نوح የኑህ ህዝቦች على تصوير ምን በማለት ላይ በመሳል ላይ الصالحين ሳሊ የሆኑትን የወድን የሱዓን የጉስ የዑቅና የጉስ እነዚህን የመሰለ ነስር አዎ ወነስቢ ሱወሪህም የነሱን ሱራ በመትከል ከዛ ደግሞ ወነስቢ ምን በማለት በመትከል ሱወሪህም የነሱን ፎቶ ቅርጻ ቅርጽ አለል መጃሊስ በመጃሊሳቸው መጃሊስ ማለት እነሱ የሚቀማመጡበት ግልጽ ነው። ይሄ መታሰቢያ ሐውልት ይባልና የሰሩበት ቦታ ላይ ታሪክ የሰሩበት ቦታ ላይ ይደረጋል። እንደዛ መጃሊሳቸው ላይ ይደረግ ነበር። ወቀድ ሐዘረ النبي صلى الله عليه وسلم የአላህ መልእክተኛ ከልክለዋል። من التصوير ከመሳል بجميع أنواعه ሁሉንም አይነት የመሳል ሁኔታ ነው ነብዩ የከለከሉት። ይሄ ጥሩ ነው፣ ይሄንን ሳሉ፣ ይሄንን አታርጉ፣ ይሄን አልተው፣ ማንኛውንም የመሳል ሁኔታ ከልክሏል። ወነሃ ዐንሁ ከሱም ከልክለዋል። ወተወዐደ ዛቻንም አስቀምጠውለታል። ወተወዐደ ዛቻንም አስቀምጠውለታል። መን ፈዐለሁ ይህንን ለሰራ ቢአሸድል ወዒድ ብርቱ በሆነ ዛቻ። ወአመረ አዘዋል ቢጠምሲ ሱወሪ ሱራዎችን በማጥፋት ጠምስ ማለት ማጥፋት ማለት ወተግይሪሃ መቀየር በቃ ሱራዎችን ስናገኝ ወደ ሌላ መቀየር ግልጽ ነው አለ ሁኔታውን ማዞር። ሊአነ ምክንያቱም አተስዊር መሳል መቅረጽ ፊህ በዛ ውስጥ ሙባሐቱን ሊኸልቂላህ ከአላህ መፍጠር ጋር ምን ማለት ነው? ማመሳሰል ነው። ሙባሐቱን ሙሻባሐቱን ማለት ነው ማመሳሰል ነው። ሊኸልቂላህ ከአላህ መፍጠር ጋር ማለት ነው። አለዚ انفرد بالخلق በመፍጠር አላህ ብቻ በተነጠለበት ጉዳይ ላይ ነው። فهذا الإنسان ይህ ሰው የሚባለው አልሙሰዊር ምን የሚባለው ሰሃሊ ቀራጺ የሚባለው አካል ዩሐዊሉ ምን እያለ ነው ማለት ነው? እየሞከረ ነው እየሞከረ ነው። አዩዳሂ አላህ አዩዳሂ ላሃ አላህ ምን ሊመሳሰል ፊ መን ፈረደ ቢሂ አላህ በተነጠለበት ጉዳይ ማለት ነው። ሚነል ኸልቂ ምን በማድረግ ዙሪያ በመፍጠር ዙሪያ። ወሊአነ ተስዊር ምክንያቱም መሳል መቅረጽ ወሲለቱ ሚን ወሳኢል ሽርክ ለሽርክ የሚያዳርስ ነው። ግልጽ ነው። ቆይ ሽርክ ከተከሰተ በኋላ ነው መከልከል ያለብን ወይስ ሽርክ ከመምጣቱ በፊት ነው መከልከል ያለብን? ከመምጣቱ በፊት ነው። በቃ ወሳይል ነው ከተባለ መጀመሪያውን መዝጋት በሩን እንጂ አይመ ስዕል ፎቶ ማን ይገዛል አትበል። መጀመሪያውን ይሄ ሳይከሰት ምን ማለት ነው? ማስወገድ ነው። ፈአወሉ ሁዱት ሽርክ የመጀመሪያው ሽርክ የተከሰተው አልአርድ በምድር ላይ ካነ ቢሰበብ ተስዊር በመሳል ምክንያት ነው። ለማ በየነ ሸይጣኑ ሰይጣን ባስዋበ ጊዜ ሊቀውሚ ኑሕን ለኑህ ህዝቦች ተስዊሩ ሳሊሒን ሳሊዎችን በመሳል ወነስቢ ሱወሪህም የእነሱም ሱራን በመትከል ላይ አለል መጃሊሲ በመጃሊስ ሊአጅሊ ተዘኩሪ እነሱም በማለት ተዘኩር በማስታወስ በቃ ታስታውሳላችኋል። አህዋልህም የእነሱም ምን አህዋላል ይሄ የማን ተዝይን ነው? የሸይጣን ተዝይን። እነሱም በቃ የእነሱን ፎቶ ስታዩ በቃ ታስታውሳላችሁ። አንዳንዱ ምን ያለ እኔ ለማስታወሻ ብዬ ነው እንዳረሳው ምናምን ጓደኛዬ ምናምን ያላል የሚያስቀምጥ ጓደኛዬ እንዳረሳው ምናምን ጉድ ነው እኮ። لأجل التذكر أحوالهم والاقتداء بهم እነሱንም ለመከተል ይረዳቸዋል። እነሱን ፎቶ ስታረጉ እነሱን ትከተላላችሁ። بهم في العبادة በአምልኮ حتى آل الأمر እንዲህ አለና አሸላለመላቸው እውነት መሰላቸውና መርሐባ አሉ። ይህንን ሲሉ حتى آل الأمر ጉዳዩ እስኪዞር ድረስ አለ ማለት ዞረ አልአምሩ ጉዳዩ ኢላ ኢባደቲ ቲልከ ሱወር ይህንን ፎቶ በመገዛት ላይ ዞረና ቁጭ አላ። واعتقاد እስኪታሰብ ደረሰ أنها تنفع وتضر እሷ ትጠቅማለች ትጎዳለች ብለው አመኑባት። ሚን ዱንላህ ከማን ውጪ? ከአላህ ውጪ። ቀስ በቀስ እንቁላል እንደሚባለው ግልጽ ነው። ሙሉበት። ፈተስዊሩ ተስዊር እኮ ይላል መሳል መቅረጽ ሁወ መንሸኡል ወተንያ ጣዖት አምላኪነትን ለመጀመሪያ ጊዜ ያነሳው ትደክትም እንደሚያረሱ ነው። መንሻ ነው፣ መብቂያ ነው አይደለም? መብቂያ መነሻው ነው የወተንያ። ወተንያ ማለት ጣዖት አምላኪነት ከዛ ነው የተነሳው። ጣዖት የሚሰራው ተፈልፍሎ ምናምን ነው አይደለም? እየሰሩ መጣ። ሊያነ ተስዊር ምክንያቱም መሳል አልመኽሉቅ ፍጥረታትን ተዕዚሙ ለሁ እሱም ማላቅ ማክበር ማለት ነው። ፎቶ የሚነሳውን ያላየች በቃ ይለጥፋል ምናምን ምናምን ይለጠፍልኝ ባዮች ራሱ እኮ በቃ የዛ ቦታ ላይ ተለጥፏል ቴሌግራም ላይ ምናምን ይወራለታል። አዳሜ እንግዲህ በየቦታው እያንዳንዱ በየግድግዳው ላይ ተለጥፏል ማለት ነው። ሊአነ ተስዊራ መሳል መቅረጽ አልመኽሉቅ ፍጡርን ተዕዚሙ ለው እሱም ማላቅ ነው። ምክንያቱም የኔ ቢጤው ማለት ነው ምስኪኑ ዳ ፎቶ ተነስቶ ምናምን ነገር ይለጠፋል እንዴ? ንገሩኝ እስቲ የኔ ቢጤዎች ምናምን ፎቶ ምናምን ግድግዳ ላይ ታገኛላችሁ? ታገኛለህ? የኔ ቢጤ ምናምን ተነስቶ ምስኪን ምናምን በየግድግዳው ናድር ነው አይደል እንዴ? በየአደባባዩ አይለጠፍም። እነሱ ቢለጠፉ ለእርዳታ ማሰባሰቢያነት ነው። ግልጽ ነው። የእነሱ ፎቶ ይነሳና በየመንደሩ አንዳንዶች ያነሱና ይኸው እንዲህ አይነት ድሆች አሉ ተብሎ ነው። ግልጽ ነው። ግን በየቴሌግራሙ ምናምን እያነሳ የምትለጥፈው የሚላኩትን ነዋ። ወተዓሉቅ ብሂ በሱ ከመንጠልጠል አንጻር ነው። ፊልጋሊብ አብዛኛው ያለው ነገር ይሄ እቤት ውስጥ ራሱ የሚለጥፉት እቤት ውስጥ እስቲ የሚንጠለጠለው ፎቶ ምን የሚደረገው ላቅ ያሉ ሰዎችን ነው አይደል? ውርጋጦች እንኳን የሚያደርጉት እኮ የሚያደንቀውን ነው እንጂ የሚለጥፈው ዝም ብሎ ይለጥፋል እንዴ? ግልጽ ነው። በቃ የዴቪድ ቤካም አድናቂ ከሆነ እዛ ላይ ያደርጓል ማለት ነው። ግልጽ ነው። እዛኛው ደግሞ አንደኛው ደግሞ የማን ከሆነ የድሮግባ ከሆነ የድሮግባን ያደርጋል። ሴቶችም ደግሞ ያመጡና በቃ የሴቶችም ማለት ነው ይቅር የነሱ ግልጽ ነው አለ ምን ይላሉ? ይለጥፋሉ የሚያደንቁት ይሄ ማንን ነው?
ይሄ ያልኳችሁ እኚህ ውርጋጦች ጋጠወጦቹ ናቸው። ግልጽ ነኝ አይደለ? የራቁት ከሃዲያኖች ሙስሊሞችም ሆኖ እንደዚህ የሚሰሩ አለ አይደል እንዴ? የኳስ ፍቅር ያቃጠላቸው ማለት ነው። ግልጽ ነው። የአላህ ፍቅርና የተውሂድ የሱና ፍቅር የማይገባቸው ማለት ነው። እንዲህ የሚያደርጉ አሉ። ተመልከት። የኛዎቹ ደግሞ በዚህ ቢልዓክስ የሚያደንቁትን ደግሞ ሰዎች ፎቶ በምናቸው ይዘው ሴት ታያለ በሞባይሉ ስታረግ ምን ስታረግ ሞባይል ላይ ነው ጉድ የምታየው ማለት ገለጽ ስታረግ የሱራ ማለት የሚያደንቁትን የሚወዱትን ተሸክሞ ይዞርልሃል ማለት ነው። ሱብሃንአላህ ሱብሃንአላህ። Profile ኡን ብታየው እያንዳንዱ ማለት ነው ዘና ብሎ ሐላል መስሎ ነው በቃ ፎቶዋን ገጭ አርጋ የወንዱስ እሺ ለወንዱም ሐራም ነው አይደል እንዴ? የሴቶቹ ደግሞ ተተዓጀብ خلاص كأنها هي መስላ ተነስታ ነው ማለት ነው የምታየው። ግልጽ ነኝ። ሁሉም ተሸውዷል በቃ ሐቂቀተን ማለት ነው። ሁሉም ደግሞ ያንን እያገላበጠ ሲደነብር ታያለ ማለት ነው። ላ ተተዓጀብ ግልጽ ነው። ዘመኑ የረቀቀ ነው ማለት ነው። Photoshop አለ ማለት ነው። እንደዛ ሆኖ ሁሉም አብዷል። خصوصا በተለይ إذا كان المصور ለምን ይመስለናል ትዳር አሁን ሰዓት ቃቃ ሆኗል። ትዳር እቃቃ እየሆነ የመጣበት ምክንያት አንደኛው በሱራ ምክንያት ነው። ግልጽ ነው። እስቲ ፎቶዋን ትላክልኝ ይላክልኝ፣ ከዛ በኋላ አጃይብ ይሰራል እኮ አይደል እንዴ? ከዛ በቃ ሸበላ ቤት ሲገባ ሌላ ነው። አንተ ባህሪዋን አጥንተሃል እንዴ ሲባል ኦ እሷ ኢማኗ ካሚል በቃ አይቷላ ደንብሯል። እሷም እንደዛው ግልጽ ነው አለ። በቃ አንቺ ኢማን አለው ምናምን ስትባል ኧረ ማሻአላህ በቃ አይተዋለች። በቃ አንደኛ ነገር ምን ያክል ፈሳድ እንደሆነ ማለት አስለን እንዲህ አይነት ነገር አይደለም። መተያየት የሚባለው ሸሪዓዊ መተያየት ምን አይነት ነው? መተያየት የሚባለው እንዲህ አይነት አይደለም። እኛ ሴት ልጅቷን ወይም ልጅቷን ለማየት ወይ ወንዱን ከፈለጉ ቀጥታ ግልጽ ነው። ማ ባለበት ወልዩዋ ባለበት ሄደህ ታያለህ። ግልጽ ነው። ሐቂቃ የምትለው ያለ ምንም መቀባባት በላት እንደውም ቢሻ ግልጽ ነው። ለሱም ማለት አብራህ የምትዘልቀው እሱም አብሮሽ የሚዘልቀው የአይነቱን ነው ማለት ነው። በ forged ነገር አይደለም የምትዘላለቁ። ስለዚህ ይሄ አብዛኛው የፍቺ ሰበብ የሆነው ቃቃ የሆነ ነው። ተጋቡ 3 ወር 4 ወር ከዛ ወደ ቤት ወደ ቤት እቃቃ ምናምን ላይ ይሰበሰባል አይደለ? ስንጫወት በፊት እጣ ላይ ሁሉም ቤት ሰራና ምናምን ትንሽ ሲመሽ ምን ይባላል? ወደ ቤት ወደ ቤት እያፈረስ እንደዛ ሆኗል ትዳር በአሁኑ ሰዓት። ግልጽ ነው። ይሄ ከኢማን መራቅ ከአላህ Subhanahu Wa Ta'ala አስተምሮት ተግሳጽ መራቅ ውጤቱ ይሄ ሆኗል። خصوصا በተለይ ኢዛ ወላሂ የፎቶ ሰበብ የማያመጣው ነገር የለም። መላኢካ ቤት ውስጥ ይገባ አይገባም። ሐታ አብዱሰላም አልባሊ የሚባል ታላቅ የሩቃ ዙሪያ ላይ ታላቅ ጠበብት አለ ሐፊዘሁላህ፣ በጣም አሁንም አለ። ምን ይላል? አሳሪሙል በታር የሚለው ላይ ሐታ ሩቃ ለማድረግ ስትፈልግ ምን አድርግ ነው የሚሉት? እቤቱ ሱራ ካለ አውጣ መጀመሪያ። ሱራ ምናምን ካየ ዝም እንዳትላል አውጣ አለ። ለምን መላኢካ ያለበት ምን ሱራ ያለበት ውስጥ ማን አይገባም? መላኢካ ነስር የሚመጣል ሙምኪን ከመላኢካ ሊሆን ይችላል አይደል? እዛ ያለው የምትታገለው ጂኒ ጋር አይደል እንዴ? እንዴት ብሎ ይግባና ይርዳሃል? ግልጽ ነው። እኚህ ነገሮችን አስወግድ። ግን ስንት አጃኢብ ነው የምታየው፣ አጃኢብ ነው የምታየው። خصوصا በተለይ ኢዛ ካነ المصور ፎቶ አንሺ ከሆነ ለው ሙሰወሩ ነው የሚሏችሁ። እሺ ሙሰዊሩ አይደለም። خصوصا በተለይ ኢዛ ካነ ከሆነ المصور የሚነሳው ሰውዬ ከሆነ له شأن ምን ካለው ትልቅ ቦታ፣ ሸእን ማለት ትልቅ ቦታ ካለው ሚን ሱልጣቲ ስልጣን ሊሆን ይችላል፣ አው ዒልሚን ወይ እውቀት ካለው፣ አው ሰላሒን ወይም ሰላሕነት በቃ መልካምነት ካለው የባሰ ፊትና ይመጣል። ያ ዱዓተል ሙስሊሚን የሙስሊም ዳዮች የምትሉ አይና አንቱም الصورة موجود في الجدران በምን ውስጥ በየምኑ አጥር ጥግ በየቦታው ተለጥፏል። ሲዲ ይወጣል፣ ከዛ ይለጣጠፋሉ እነሱ ልክ እንደምን እንደ ሙዚቀኞች እነ ሙነሺዶች፣ ያው ምንም ችግር ሙነሺዶች ድሮ ሙዚቀኞች ናቸው፣ ችግር የለም። ግን ዳኢ ተብዮች ሲለጠፉ ግን تتعجب تدمع عيون وخصوصا በተለይ إذا عظمت الصورة ፎቶዎች ምን ከተባሉ عظمت ምን ማለት ላቅ ከተደረጉ بنصبها በመትከል በቃ ትልቅ ቦታ ተሰጥቶት ይተከላል። على حائط በምን ላይ በምን በግድግዳ ላይ أو إقامتها ወይም እነሱን ማቆም في الشارع شارع ማለት በጎዳናዎች ላይ መንገዶች ላይ أو ميدان ميدان ደግሞ በከተማዎች ላይ ميدان ማለት ከተማ በተለያዩ ከተማዎች ላይ ቆመ። فإن ذلك ይህ እኮ يؤدي ያደርሳል إلى التعلق بها በሷ ወደ ማንጠልጠል ያደርሳል። من الجهال ከመሃይማኖች وأهل الضلال በጥመት ባለቤቶች ላይ ትልቅ ተጽዕኖ ፈጥሮ ቁጭ ያደርጋል። ወላሂ ኡመተል እስላም የተፈተነበት በአሁን ሰዓት ትልቁ ፊትና ነው ማለት እንችላለን። ፎቶ እዚህ ባብ ላይ ያወራሁበት ምክንያት የራሴ ምክንያት ስላለ የሽርክ ወሳኢል ነው አልን አይደል? ከሽርክ ወሳኢል ውጪ ደግሞ አሁን ደግሞ ምን ብሏል? ሁሉም ጋጠወጥ እንዲሆን ዝሙት ውስጥ እንዲወድቅ ሰበብ እየሆነ ነው ያለው። በተለይ ولا سيما social media ው መበላሻ ሆኗል። إلا من رحم ربي አላህ Subhanahu Wa Ta'ala ያዘነለት ሲቀር ሐቂቀተን ነው የምላችሁ። አላህ ያዘነለት ሲቀር social media መበላሻ ሆኗል። ግን እንደዛ ጥሩ ደግሞ ሙስሊሙ የሚጠቀምበት አለ እንጂ በአጠቃላይ መበላሻ ሆኗል ማለት ነው። ይሄ በጣም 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 ልናስብበት የሚገባ ነው። ባረከላሁ ፊኩም፣ ባረከላሁ ፊኩም። በደንብ እናስብበት እናስብበት። አዎ ነብዩ አለይሂ ሰላቱ ወሰላም ዝሙት እንግዲህ እያንዳንዱ የሰውነት አካል ነሲቡን ይወስዳል አሉ። አልዓይኑ ተዝኒያ አልዓይኑ ተዝኒ አይደለም ዚና ትፈጽማለች አይደለም። ዝሙቷ ምንድነው? ያልተፈቀደላትን ስትመለከት هل هو حلال صور النساء የሴቶች ፎቶ ይበቃል። በምን በሞባይል screen ከሆነ በ TV screen ይበቃል እንዴ? ሌላ ቦታ ላይ እንርቃለን። ግልጽ ነው አለ። እዛ ቦታ ላይ ከልሐላል ሁሉም እንደፈለገው ያገላብጣል ማለት ነዓም። ከዛ ከላም ንግግርም የዚናን ድርሻ ይወስዳል። እጅ ይኸው እየተነካ ነው። ግልጽ ነው አለ። ምኖች እየተነኩ ነው። Keyboard አይደል? ምን ላይ ከሆነ ኮምፒውተር ላይ ተቀምጦ ወይም ደግሞ ምኖች ላይ ከሆነ በ tab ላይም እየተጠቀምን ምንም ግልጽ ነው። እያንዳንዱ screen ኖች ላይ እየተጠቀምን ነው ያለን። ግልጽ ነው። ሻሻው ይሄ ሁላ የዝሙት ድርሻ ይወስዳል። ስለዚህ ባረከላሁ ፊኩም ሁላችንም አላህ ቅናቸውን መንገድ ይምራል። አላህ Subhanahu Wa Ta'ala ያስተካክለን። ይህን ነገር ልንጠነቀቅ ይገባል ማለት ነው። ወኹሱሰን ምን አለ ወለው ባዕደ ሂን ከሆነ ጊዜ በኋላም ቢሆን ይላል። ይሄ ነገር መጥፎ ጎዳና ይይዛል። ወለው ባዕደ ሂን ከሆነ ጊዜ በኋላ አይደል? ሂን ማለት ጊዜ ማለት ከሆነ ጊዜ በኋላ መጥፎ ጎዳናን ይይዛል። ثم ከዚያም هذا ይህ አይደን በድጋሜ في فتح باب በርን ይከፍታል። ወላሂ ሐታ ህፃናቶችን ለቀልድ ብላችሁ አታንሱ። በሞባይል ለቀልድ ምናምን እየተባለ ወላሂ ላ ተልዓቡ አትጫወቱ በዲን። ስንት የምንጫወትበት ርዕስ አለ። ለቀልድ ምናምን እየተባለ ሰው አናንሳ፣ ሰው አናንሳ። ቢላህ አለይኩም አይነ ነህኑ የት ነው ያለነው? በጣም እኮ አስቸጋሪ ጊዜ ነው እየሆነ ያለው እንዴ! በጣም ዘግናኝ የሆነ ጊዜ ነው ያለው። ለልጆቻችን ምንድነው የምናስወርሰው? እናስብ። ወለው ባዕደ ሂን ثم ከዚያም هذا ይህ አይደን በድጋሜ فيه فتح باب በርን ይከፍታል። ሊነስብ الأصنام ጣዖታቶች ምን እንዲሉ እንዲተከሉ ያደርጋል። በቃ ትልልቅ ሰዎች እየተባለ እያንዳንዱ አሁን የተተክሎለታል አይደል እንዴ እያለ እያለ ይሄዳል ማለት ነው። ሊነስብ الأصنام والتماثيل ቅርጻ ቅርጾች እንዲፈጠሩ ያደርጋል።
التي ያቺ تعبد من دون الله ከአላህ ውጪ የሚገዙ። ስለዚህ የፎቶ ሰበብ ከባድ ግልጽ ነው። ፎቶ ቅርጻ ቅርጽ ይሄ ምናምን የሚባለው ነገር ሰበቡ በጣም መዘዙ በጣም ከባድ ለሽርክ የመጀመሪያው ቀስ እያለ ነው ግን የሚሄደው አለ። ولو بعد ምን አለ ولو بعد حين ከሆነ ጊዜ በኋላም ቢሆን ሊመጣ ይችላል። ከና ከስረ መሰረቱ ምን ማለት አለበት? መወገድ አለበት። ሱራ አያስፈልግም። ወሰኡሪዱ الأحاديث الصحيحة ሰሂህ የሆኑ ሐዲሶችን አመጣለሁኝ። ወሰኡሪዱ ማለት እጠቅሳለሁ አመጣለሁኝ። الأحاديث الصحيحة ሰሂህ የሆኑ ሐዲሶችን ጠቅስልሃለሁ፣ ዝም ብዬ መከልከል አይደለም። ወሰሪሐ ከፈለክ ደግሞ ምን የሆነ ለዛው ግልጽ የሆነ። አየህ ደሊል ማለት እንዲህ ሲሆን አንደኛ ደሊል ሲቀርብ ምን መሆን አለበት? ሰሂህ። ሁለተኛው ሰሪህ ግልጽ መሆን አለበት። የአህሉ ሱና ወልጀማዓ እንግዲህ እያንዳንዱ ጸሐፊዎች እንዲህ አይነት ነገር ሰሂህ ሐዲስን ያመጣሉ፣ ከዛ ሰሪህ እየጠቀሱ መረጃ ያቀርባሉ። እንደማንም ማለት ነው ምን ያልሆነን ሹብሃትን እያመጡ አይደለም ሰው ልጆችን ምን የሚሉት የሚያደናግሩት ይላል። في هذا الموضوع በዚህ ርዕስ ላይ مع التعليق በዛ ላይ ደግሞ ታዕሊቅ አደርግልሃለሁ። ታዕሊቅ ማለት ህዳ ጋር ማብራሪያዎችን ማስታወሻዎችን እዛው ላይ እየጠቀስኩልህ ይላሉ። ሐዲሱን ከጠቀስኩ በኋላ ማብራሪያዎችን ታዕሊቅ ማለት እዛ ላይ ማብራሪያ የሚሆነው አለያ ቢማ ተየሰረ ያው አላህ ባገራልኝ መልኩ ይላል። የመጀመሪያው عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى ومن أظلم ممن ذهب يخلق كخلقي فليخلقوا ذرة أو ليخلقوا حبا أو ليخلقوا شعيرة. እዚህ ግን ምን ይላል? ሹዓይራ ብሎ ተስጊር አድርጎበታል። ኸይር ሌላ ኪታቦች ላይ ሸዒራ ብሎ ነው የሚያመጣው። እዚህ ጋር ግን ምን ብሎታል? ተስጊር ነው። ሹዓይራ ከተባለ ሹዓይራ አሳስረዳችሁ ይገባችኋል። أخرجه البخاري ومسلم. عن أبي هريرة ከአቢ ሁረይራ የሚተላለፍ ሐዲስ አለ። قال ብሏል قال رسول الله صلى الله عليه وسلم يا الله መልእክተኛ صلى الله عليه وسلم ብለዋል። ምን ያሉ? قال الله تعالى الله سبحانه وتعالى ብሏል አሉ። ومن أظلم ምንኛ በዳይ አለ፣ ምንኛ በዳይ አለ፣ ማንም በዳይ የለም ማለት ነው። ممن ذهب ከተጓዘ ሰው የበለጠ يخلق كخلقي እንደኔ መፍጠር ምን ያለ ለመፍጠር የተጓዘ የበለጠ ሰው ምንም በዳይ የለም ማለት ነው። ممن ذهب ከተጓዘ يخلق كخلقي እንደኔ መፍጠር ሊፈጥር فليخلقوا እስቲ በሐቂቃው እነዚህ እንግዲህ እንደኔ መፍጠር ለመፍጠር ሱራ፣ ፎቶ፣ ቅርጻ ቅርጽ ምናምን እያሉ ነው አይደል? በሐቂቃው እስቲ ግን ልብ ካላቸው በመቅረጽ ፎቶ ምናምን ማለት አይደለም። فليخلقوا ذرة እስቲ ቁጫጭን ይፍጠሩ። ዘራ ማለት ነው ቁጫጭ። ሌላኛው ተፍሲር ደግሞ አቶም ግልጽ ኢምንት ነገርም ማለት ነው። እዚህ የመጀመሪያውን ቁጫጭ ብላችሁ ያዙት። أو ليخلقوا حبا ወይም ደግሞ እስቲ አንድም ፍሬ ይፍጠሩ። ፍሬ እስቲ በቆሎ የሚፈጥር ወይም እስቲ ስንዴ የሚፈጥር ሰው ይምጣ። أو ليخلقوا شعيرا ሹዓይራ ማለት ተስጊር ሲደረግ ተስጊር ማለት ካልገባችሁ ለሴቶች ባጭሩ ለማስረዳት ሻሚል ሹመይል፣ ካሚል ኩመይል፣ ነቢል ኑበይል እንደዚህ የተባለ ማለት ነው። ግልጽ ነው። ኡም ኡመይማ ብንል እንደዚህ አይነት ነገሮች ምን ይባላል? ተስጊር መፍሁም ሲቆላመጥ በቃ እኛ ጋር ሲቆላመጥ፣ በአረብኛው ግን ሲያሳንሱት ነው። ግልጽ ነው። ሻሚል ይሻላል ሹመይል ከሚባል ማለት ግልጽ ነው። ወይ በማቆላመጥ ሊሆን ይችላል፣ ወይ በትልቅ ቦታ ከመስጠት አንፃር አረቦች ነው። አሁን እዚህ ጋር እስቲ እንደው ያቺ እንደው ገብስ የምትባለዋን ማለት ነው አሳነሷ። እቺ እስቲ ገብስ የምትባለዋን እንኳን ትንሿን ይፍጠሯት። ገብቷቸዋል። አኽረጀሁ አልቡኻሪ ወሙስሊም። ስለዚህ ማዕናውን እስቲ እንየው። ወማዕናሁ ጽንሰ ሐሳቡ ትርጉሙ ላ አሐድ አንድም የለም አሸደ ظልመን በበደል የበረታ ሚን አልሙሰዊር ምን ካለ ሰው ምን ካለ ፎቶን ካነሳ የበለጠ ሊአነሁ ምክንያቱም ለማ ሰወረ ሱረተ ፎቶን የሰወረ ጊዜ የቀረጸ ጊዜና አላ ሸክሊ ማ ኸለቀ አላሁ አላህ በፈጠረው ሸክል ሲፈጥር ሚን ኢንሳኒን በለው ከምን ከሰው በለው አው በሂመቲን ወይም ደግሞ ምን በሂማ ማለት እንስሳ ሐይዋን ማለት አው ገይሪሂማ ወይም ከነሱ ውጭ ያለን ማንኛው ነገር ሲያነሳ ሚን ዘዋቲል አርዋህ ምን ያላቸው ሩህ ያላቸውን ነገሮች ሩህ የሌላቸውን ነገር ሳሉ ባረከላሁ ፊኩም ግልጽ ነው። ትችላላችሁ፣ መብታችሁ ነው። ቤት ውስጥ ያለ ብፌም ሊሆን ይችላል፣ ጠረጴዛም አንሷቸው ከፈለጋችሁ እነሱ ወይም architecture ተማሪ ስትሆኑ ደግሞ የተለያዩ ዲዛይኖችን ታነሳላችሁ አይደል እንዴ? አይደል? እኚህ ይቻላሉ ሩህ የሌላቸውን። صار ግን ሩህ ያላቸውን ግን ሲፈጥሩ ምን ሲሉ صار ይሆናል ምን مضاحيا ምን ይሆናል የተመሳሰለ ይሆናል لخلق الله ለአላህ መፍጠር የተመሳሰለ ይሆናል። الذي ያ هو خالق كل شيء የሁሉም ነገር ምን የሆነ ፈጣሪ የሆነ وهو እሱ እኮ አላህ رب كل شيء የሁሉም ጌታ ነው። وهو الذي صور እሱ ነው ምን ያለው የቀረጸው جميع المخلوقات ፍጡራንን በአጠቃላይ ወጀዐለ ያደረገውን ፊሃ በውስጡ አልአርዋህ ምኖችን ሩሖችን ያደረገው ነፍሶችን ያደረገባቸው አላህ ነው። አለቲ ያቺ ተሕሱሉ ቢሃ ሐያቱሃ ህይወታቸው በእነሱ የሚገኝበት ተሕሱሉ ማለት የሚገኝበት ቢሃ ሐያቱሃ ከማ ቃለ ተዓላ አላህ እንዳለው ኸለቀ ሰማዋት ወልአርዳ ሰማይና ምድርን ፈጠረ ቢልሐቅ በእውነት ወሰወረኩም እናንተንም ቀረጻችሁ የሰው ልጆችን ፈአሕሰነ ሱወረኩም ምንን ፈአሕሰነ ሱወረኩም የእናንተንም መቅረጽ አሳመረው ይላል። አንዳንዱ ባለቤቱን ማድነቁ ነው። ማሻአላህ ወላሂ ዛሬ ጨረቃ ሆንሽልኝ፣ ጨረቃ መሰልሽልኝ ይላል። ግልጽ ነው አለ ላላላ አላደነቀትም፣ ገና ነው ይቀራል። ከሁሉም ፍጥረት የሚያምረው ማን ነው? ማን ነው? የሰው ልጅ ነው። ግልጽ ነው። ለቀድ ኸለቅና الإنسان في أحسن ተቅዊም ምርጥ በሆነ መልኩ ግልጽ ነው አለ ከሁሉም የሰው ልጅ ይበልጣል። ያማረ ማለት እሱ ነው። ወሰወረኩም ፈአሕሰነ ሱወረኩም ፈአሕሰነ አሳመረ ሱወረኩም ምናችሁ ቅርጻችሁን አሳመረው። ሱብሃንአላህ የጆሮ አቀማመጥ፣ የአፍንጫ በለው የአይን ሁሉም ቦታ ጠብቆ ማለት ነው መቀመጡ። እነዚህ ላይ የተዛቡ ቢሆኑ ኖሮ እንዴት ነበር የምትመስል? ወቃለ ተዓላ አላህ ስብሓነሁ ወተዓላ ብሎ ይላል ሁወ አላህ አላህ እኮ እሱ ነው አልኻሊቅ ፈጣሪ፣ አልባሪ ያስገኘ፣ አልሙሰዊር ነገራቶችን ምን ያለ የቀረጸ አምላክ እሱ ነው ይላል አላህ Subhanahu Wa Ta'ala። ثم ይላል ከዚያም አሉ ሙአሊፉ ኢነላህ ተሐዳ አላህ እኮ በዚህ ሐዲስ ላይ ምን አለ? እስቲ አምጡ አለ። አተሐዳኩም አለ አላህ። ምን ማለት ነው አተሐዳኩም? እስቲ ሞክሩ ተፎካከረ ማለት። ثم ከዚያም ኢነላህ አላህ እኮ ተሐዳ እስቲ አምጡ አለ። በቃ ፉክክር ሃኡላኢ المصورين እነዚህ ምን የሚሉትን የሚስሉትን የሚቀርጹትን አለዚነ እነዚያ ዩሐዊሉነ ምን የሚሉትን የሚሞክሩትን ሙዳሐተ ኸልቂሂ ከሱ መፍጠር ጋር ለመመሳሰል አዩጂዱ ምን እንዲሉ እንዲያስገኙ አላህ ጠየቃ። ተሐዲ ያደረገ እስቲ አምጡ አተሐዳኩም ማለት ፊ ቲልከ ሱወሪ በእነዚህ ሱራዎች ላይ አለቲ ሰወሩሃ ያቺ ምን ያሏት የቀረጿት ያነሷት ፎቶ ላይ አርዋሐን እስቲ ምን አድርጉ ሩህ አድርጉበት አለ አላህ።
ተሕያ ቢሃ ሕያው የምትሆንበት ከማ ፊል መኽሉቂ በፍጡራኖች ላይ አላህ ምን ብሏቸው ቀርጿቸው ምን እንዳደረገበት ሕያው እንዳደረጋቸው ፊል መኽሉቅ አለዚ ሰወሩ እነዛ የሳሏቸው። ወሃዛ ይህ እንግዲህ በያን የሚያብራራ ነው። ሊአጅዚህም የሰው ልጆች ምን ማለታቸው እንደተሳናቸው፣ ወፈሸሊህም ሊአጅዚህም ማለት እንደተሳናቸው፣ ወፈሸሊህም እንደምን እንዳሉ እንደተሸነፉ፣ ፊ ሙሐወለቲህም በምናቸው በሙከራቸው። በቃ ያው ነፍስ መዝራት የማትችለውን ነገር አታንሳ፣ ይቅርብን። ወከማልክ አነሁም ዓጂዙነ እነሱ እንደተሳናቸው እንዳቃታቸው አን ኢጃቢ ምን ማለትን ማስገኘትን ሐየዋንን ሐየዋን ምን ነው እንስሳን ቢሩህ ሩህ ያለውን ነገር ማስገኘት እንዳቃታቸው ፈሁም እነሱ እኮ አጂዙነ የተሳናቸው ያቃታቸው ናቸው። አን ኢጃቢ ተመሪ ምንን ማስገኘት ሰመር ማለት ፍራፍሬዎችን፣ ወልሐቢ አዝዕርትን፣ ሐብ ማለት አዝዕርት ማለት ፈልየኽሉቁ ሐባ አላህ ምንን ይፍጠሩ ሐባን ይፍጠሩ አለ። ወረወ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ደግሞ ዘግበዋል። አን አይሻ ረዲየላሁ ዐንሃ ከአይሻ የሚተላለፍ ሐዲስ ነው። አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ቃለ ብለዋል። አሸዱ ናሲ ዐዛበን በቅጣት ብርቱ የሆነው የውመል ቂያማ የትንሣኤ ቀን አለዚነ እነዚያ ናቸው ዩዳሁነ ቢኸልቂላህ በአላህ ፍጥረታት ላይ የሚመሳሰሉ ናቸው ይላል። ሐዲሱ ግልጽ ነው። ሴቶች ግልጽ ነው። ፈሃዛ ይህ እንግዲህ ኢኽባሩን ሚንሁ ከነብዩ ሆነ እንግዲህ ትወራለን ነው። ቢሽደቲ ብርቱ በመሆኑ ላይ አዛብል ሙሰዊሪን ፎቶ የሚያነሱ የሚቀርጹ ሰዎች ቅጣታቸው ብርቱ መሆኑን የውመል ቂያማ መቼ የትንሣኤ ቀን ወሱኢ አቂበቲህም መጨረሻቸው ደግሞ ምን ያለ ነው? የከፋ ነው። አዎ በሞባይልሽ የከፋን ነገር ታመጫለሽ። ወኢን ዓሹ ቢኖሩም ፊ ሃዚህ ዱንያ በዱንያ ዓለም ሳሊሚና ሰላም ሆኖ ቢኖሩም ወሱሙ እናንተ ሰይሟቸው ከፈለጋችሁ እነዚህ ፎቶ የሚያነሱትን ምን የሚሉትን ፈናኒን ምኖች ሙተፈኒኖች በሏቸው። አርቲስት ነው የሚባሉት ወይም ደግሞ ጥበበኞች። ፈናኒ ማለት ጥበበኞች የፎቶ ጥበብ ያለው ልዩ ሰው ነው ምናምን ይባላል። ወሹጂዑ ቢጀገኑ ማለት ሁሉም ቢያጀግናቸው ማለት ሁሉም ቢያጀግናቸው ገባችሁ ጎበዞች እያሉ ቢያበራታቷቸውም ቢአንዋኢ ተሽጂዕ በተለያየ ማጀገኛ እሱ ማሻአላህ የመሳል እንትኑ ችሎታው ልዩ ነው እየተባለ ይደነቃል። አንተ እንዲህ ቁጭ ብለህ እንዲህ ያለ አንድ ያያል፣ በቃ ከዛ በኋላ ስሎ ይሰጣል። አንዴ ነው የሚያይ ገዛዋለ በቃ ይባልለት አንዴ አይቶት በቃ ይደነቃል። የኛ ህዝብ ጅላጅል በቃ ማድነቅ ነው ያገኘውን ሁላ። ሸሪዓ ተኻለፈ አልተኻለፈ እሱ አዎ ዘፋኝንም ኧረ ድምጽ ኧረ ድምጽ ይላል። እና አብሯት ማን ያለው ሸይጣን አይደል እንደ ያለው ግልጽ ነው። እሱስ በዚህ በመጥፎ ተግባር ላይ ይገባል። አንድ አይቶት አንዴ ነው በቃ። ከዛ በኋላ ጂኒው ወህይ ያደርግለት ቁጭ ያደርግልሃል። ግልጽ ነው። የሸይጣን ትብብር አለው ሁሉም ላይ ወንድሜ፣ ዝም ብለህ አይደለም። እነዚህ ሰዎች ቁርአን ቅሩ ብትላቸው የለም። ግልጽ ነው። በዚህ አቅሉ ቁርአን ቅራ ብትለው የለም። መጥፎ የሸይጣን እርዳታ አለ በእያንዳንዱ ነገር ላይ። ፈኢነ ለሁም መሲራን ለእነዚህ ፎቶ አንሺዎች እኮ መመለሻ አላቸው። የንተቢሩሁም ምን የሚላቸው የሚጠባበቃቸው ኢዛ ለም የቱቡ ምን ካላደረጉ ተውበት ቢአነሁም ምክንያቱም ቢዐመሊሂም በስራቸው ሀዳ ዩዳሁነ ቢኸልቂላህ ማንን እየተፎካከሩ ነው?
ፍጡራንን እየተፎካከሩ ነው። አይ ዩሻቢሁነ ራሱ ፈሰረላቸው ቢማ የስነዑነሁ በሚሰሩት ሚነ ሱወሪ ከፎቶ ማ ሰነዐሁ አላህ አላህ የሰራውን እየተፎካከሩ ነው። ሚነል ኸልቂ ከመፍጠር ወተፈረደ ቢሂ በዚህ ላይ እንግዲህ ተነጠለ ማ በሱ ተነጠለ ቢሂ በሱ ወሁወ አልኸላቁ አልዓሊም ኸላቅ የሆነው የፈጣሪዎች ሁላ ኸላቅ ማለት በጣም ልቅ አሳምሮ ፈጣሪ ማለት ነው። ኸላቅ ሲባል አልዓሊም ምን የሆነው አልዓሊም አዋቂ የሆነው ጌታ አላህ ተነጠለ። ምን አለ አላህ Subhanahu Wa Ta'ala በተከበረው ቃሉ أم جعلوا لله شركاء خلقوا كخلقه أم جعلوا لله شركاء خلقوا كخلقه فتشابه الخلق عليهم قل الله خالق كل شيء وهو الواحد القهار. أم جعلوا አደረጉ እንዴ ሊላህ ለአላህ አደረጉ እንዴ ሹረካ ተጋሪዎችን አደረጉ እንዴ ኸለቁ የፈጠሩትን ከኸልቂሂ እንደሱ መፍጠር የፈጠሩትን ነው እንዴ ለአላህ ተጋሪ ያደረጉት? ከዛ ደግሞ እነሱን ተጋሪ ካደረጉ በኋላ ፈተሻበሀ አልኸልቁ ዐለይሂ የነሱ መፍጠር ጉዳይ ተደባለቀባቸው ተመሳሰለባቸው እንዴ? ምን ማለት ነው ጥያቄው? አሃ በአላህ ላይ ያጋሩት እንደ አላህ የሚፈጥሩትን ነው እንዴ? ከዛ ደግሞ የነሱም የመፍጠር ሁኔታ ከአላህ ጋር ተመሳስሎባቸው እኚህ ይሻላሉ ብለው ነው እንዴ ያጋሩብኝ ነው? ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ አላሁ ኻሊቁ ኩል ሸይ። አትሳሳቱ፣ የሁሉም ነገር ፈጣሪ ማን ነው? አላህ ነው። እነዛ ያላችኋቸው ፈጣሪዎች አይደሉም። ወሁወ አልዋሂድ እሱ እኮ አንድዬ የሆነ ጌታ ነው። አልቀሃር ሀያል ሰባባሪ የሆነ ጌታ ነው ይላል። ይህም በተመለከተ قال الإمام النووي ኢማሙ ነወዊ ብለው ይላሉ رحمه الله تعالى አላህ ይዘንላቸውና في هذا الحديث ይህን ሐዲስ በተመለከተ قيل ተብሏል هذا ይህ እኮ መህሙሉን የሚካተት የሆነ ንግግር ነው። على صانع الصورة ሱራን በሚሰራ ሰው ላይ ሱራ የሚሰራ ማለት ፎቶን ቅርጻ ቅርጽን በሚሰራ ሊቱዕበደ ምን ልትባል ልትገዛ፣ ልብ በሉ ልትገዛ። ወሁወ እሱ ሳኒዑ ልአስናሚ ጣዖታትንም የሚገዛ መህሙል ነው ማለት ሴቶች ስፈትን አሪፍ ነው ብላችኋል። እኔ እየሄድኩ ነው። መህሙል ማለት የሚካተት ማለት ነው። ሀዛ ይህ እንግዲህ የነብዩ ሐዲስ መህሙሉን የሚካተት ነው። አላ ሳኒዕ ሱራ ፎቶን በሚያሰራ ሰው ወይም ቅርጻ ቅርጽን በሚሰራ ሊቱዕበደ ምን እንድትባል እንድትገዛ። ወሁወ እሱ በድጋሜ ሳኒዑል አስናሚ ጣዖታትንም የሚሰራ ጠርቦ ማለት ነው። ጠርቦ ቀርጾን በሚሰራ ወነህዋ እሱ እነዚህ ምንድን ነው የሚባሉት ካልክ ፈሃዛ ካፊር ይህ ካፊር ነው። ሙስሊም ነኝ ባይም ቢሆን ጣዖታትን እንዲገዙ ከሰራ በፎቶም በምን ተገዙ ይሄ ብሎ አምላክ ቢሰጥ ምሳሌ አሁን የገብርኤል የማርያምን የምናምን ፎቶ ብሎ ይሄንን ቢሰጣቸው ያው ነው ግልጽ ማለት ምክንያቱም እነሱ ይሄ ካፍር ነው ምንም ጥርጥር ምናምን የለውም ማለት አልገባችሁ? እንዲገዟቸው ከሰራ በቃ ሄዶ እንዲያመልኳቸው ኢባዳ እንዲፈጽሙላቸው እንዴ ፎቶ ላይ ሄዶ አይደል እንዴ ምናምን የማርያም ፎቶ ሲያገኝ እምዬ ምናምን አላያችሁ እምዬ ምናምን ድረሽልኝ ምናምን አላየህም እንዴ? ፎቶዋን ራሱ ከስራ አድርጎ ድንግል ምናምን በይ ምናምን እያሉ እኮ ይጽፋሉ አይደል? ድረሽልኝ ምናምን በቃ ኢባዳ አይደል እንዴ? ድረሽልኝ ማን ነው? ለአላህ አይደል? እነዚህን ፎቶ ምናምን አንተ ምን ብትል ብታደርግ ብትሰራ فهذا كافر ነው። وأشد الناس عذابا እንደውም ከቅጣቱ ላይ በረታ የሚባለው ይሄ ወቂለ ተብሏል። ሌላ ደግሞ ሌላ ደግሞ ሌላም አለ። እሺ ሁወ እሱ ፊ መን ቀሰደ ባሰበ ሰው ላይ ነው። هذا المعنى ይህንን አሰበ በመገዛት ቀስድ ማለት ነው። الذي في الحديث በሐዲሱ ላይ ያለው በቃ እሱ ደግሞ ምንድነው? هو እሱ في من قصد ባሰበ هذا المعنى ይህንን معنى الذي في الحديث በሐዲሱ ላይ ያለው ምንድነው እሱ? من مداحة خلقه ከአላህ መፍጠር ጋር ሊፎካከር እስቲ አላህ እንደፈጠረው በቃ እስቲ እኔ ደግሞ አላህ እንደው በቃ እንደፈጠረው ነው አላህ ማስቀምጠው ብሎ የሚላል አይደል? አልገባችሁም? አላህ እንደፈጠረው ቁጭ አደርጋለሁ እንደው ይደነቃል። እንደው አላህ እንደው አንተ እኮ እንትና እንደፈጠረው እኮ አላህ እንደፈጠረው ቁጭ አደረገው እኮ ሰውየውን ይላል እንዳስገኘ። እንደ አይነት ሰዓሊ ደግሞ ከሆነ ዋዕተቀደ ካሰበም ዛሊኬንም በቃ ከአላህ ጋር ይኸው እኔ ምን ያቅተኝ ያው አላህ እንደፈጠረው ነው አደረኩት የሚል ከሆነ فهذا كافر أيضا። ይህም በድጋሚ ምንድነው? ካፊር ነው። ገብቷችኋል ሴቶች? ማሻአላህ አላህ ይባሪክ ፊኩም አላህ ይፍታህ ለኩም። እንዲህ ሲገባችሁ ደስ ነው የሚለኝ ወላሂ። ወለሁ ለሱ እኮ ሚን ሽደት العذاب ብርቱ ቅጣት አለው። ማሊል ካፊር ለካፊር የሌለው ነው ያለው ለሱ ለካፊር የሌለው አለው ለዚህ ለሰራ ሰው። ወየዚዱ عذابه ቅጣቱን ይጨምርለታል ቢዚያደቲ ኩፍሪ በክህደቱ ምን ላይ ጭማሬ። ምክንያቱም ከአላህ ጋር ከኩፍር ውጪ ደግሞ ማንን አለ አላህን ለመፎካከር ስለሞከረ ቅጣቱ ይጨምራል። ፈአማ መን ለም የቅሲድ ያላሰበውማ ቢሃ በሷ አልኢባደተ አምልኮን የኛ ሰዎች ኢባዳ አላት ብዙዎቹ ያው አብዛኛው ሙስሊሙ ህብረተሰብ ይነሳል ዝም ብሎ በፎቶ ያው ወዲህ ወዲያ ይላል አይደል? አንዳንዶች አሉ እኮ ነው የምለው እንደዚሁ የሸሆቻችንን ምናምን እያለ አለ። ግልጽ ነው። فأما من لم يقصد ያላሰበማ ቢሃ በሷ العبادة አምልኮ ወለል ሙዳሀተ እንዲሁም መፎካከርን ካላሰበ ደግሞ فهو فاسق። እሱ ምንድነው? ፋሲቅ። ታዲያ ፋሲቅ ሰው ታደንቃለህ እንዴ? ፎቶ ሱራ ምናምን ወዲያ ወዲያ የሚያደርግ ፋሲቅ ነው አለ። ፋሲቅ ማለት ነው አመፀኛ፣ የአላህን ትእዛዝ ያመፀ ማለት ነው። ሳሂቡ ዘንቢን ከቢር የትልቅ ወንጀል ባለቤት ነው። ላ የክፉር ግን ምን አይልም አይከፍርም፣ ሽርክ ስላልሰራ ማለት ነው፣ ኩፍር ስላልሆነ። አሁን ገባችሁ? ገባችሁ? አቀሉ ትንሹ ቅጣቱ ትንሹ የሚባለው የፎቶ ምንድነው? ፋሲቅነት ነው። የፎቶ ትንሹ ምንድነው? ፋሲቅነት ነው። ነስአሉላህ አልዓፊያ ወሰላም። አላህ ይጠብቀን፣ አላህ ነቃ ያድርገን። ወላሂ በዲን ዙሪያ ላይ ሁሉም ተኝቷል። በቃ ተኛ ብሎ በቃ ዝም ብሎ መተኛት ነው። ነቃ የሚል የለም። ቃለ ሼክ አብዱራህማን ኢብኑ ሐሰን ሼክ አብዱራህማን ኢብኑ ሐሰን ብሎ ይላሉ ረሂመሁላህ ወኢዛ ካነ ከሆነ አለ ሀዛ ይህ ፊመን ሰወረ ምን ባለ ሰው ነው በሳለ በቀረጸ ሰው ላይ ይህ ከሆነ ሱረተን ፎቶን ማለት ነው አላ ሚሳሊ ማ ኸለቀ አላሁ አላህ በፈጠረው ፍጥረት አምሳያ በመፍጠር ላይ ከሆነ ሚነል ሐይዋን ምንን እንስሳትን ፈከይፈ እንዴት ይመስላል እንዴት ይመስልሻል ቢሃሊ ያ ሰውዬ ሁኔታው መን ሰወል መኽሉቂ ፍጡራንን ምን ያለ እኩል ያደረገ ቢረቢል ዓለሚን ከዓለማት ጌታ ጋር እኩል ያደረገ ሰው የት የሚገባ ይመስልሻል? የት የሚገባ ይመስላል? አሁን እነዚህ ሰዎች አላህን የተፎካከሩት በምንድን ነው? እንደሱ በመፍጠር አለ በመሳል። እኛ ደግሞ ተነስተን ምንም ሳይፎካከሩ ወልዮችና ሳሊሆችን አምልኮ ለአላህ እንደምንሰጠው ለነሱ የምንሰጥ እኩል የምናደርግ ከሆነ ይሄስ ምን ሊባል ነው እያለ ነዋ። ወሸበሃሁ ቢኸልቂ አላህን ከፍጡራን ጋር ምን ያለ ያመሳሰለ። እንዴት ነው ከፍጡራን ጋር የመሳሰለው? ኢባዳን ለሱ በመስጠት አላህንም ይለምናል ፍጡራንም ይለምናል። ለፍጡራን ያጎበድዳል ለአላህም ያጎበድዳል። እኩል በቃ። ወሰረፈ የሰጠ ለሁ ለሱ ሸይአን አንዳች ነገር ሚነል ኢባደቲ ካምልኮ የት ሊገባ ነው? እስኪ የሚታሰብበት አሉ። እንግዲህ እሳቸው ደግሞ ሌላ ርዕስ ነው፣ ግልጽ ነው።
ከሌላ ርዕስ ጋር በዚሁ አጋጣሚ ብለው መጥቀሳቸው ነው። هذا وصلى الله على نبينا محمد وعلى آله وصحبه.